ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እንደምን አላችሁልኝ? እኛ ደህና ነን፣ እግዚአብሔር ክብሩ ይስፋ ለመድኃኒዓለም ደህና ነን። እናንተም በያላችሁበት ሰላምና ጤና እንደምትሆኑ ባለሙሉ ተስፋ ነኝ። እችንን ቪዲዮ አይታችሁ እስከ መጨረሻው አይታችሁ like፣ share፣ comment አድርጉ። ስለምታበረታቱኝ አይዞሽ ስለምትሉኝ ከልብ አመሰግናችኋለሁ። ሰላም ለሀገራችን ይሁን፣ ሰላም ለወገናችን። እግዚአብሔር ኢትዮጵያንና ሕዝባችንን ይባርክ። ሰላም ከሌለ ወጠን መግባት አንችልም። ሰላም ከሌለ የሰላም እንቅልፍ መተኛት አንችልም። ሰላም ሲኖር ነው ተኝተን መነሳት የምንችለው፣ ሰርተን መብላት የምንችለው እና እግዚአብሔር ሰላም ይስጥ። ሰላም ሲኖር አይደለም የኢትዮጵያ ያለ ሕዝብ፣ አይደለም ከኢትዮጵያ ምድር ላይ የሚኖር ወገን፣ እኛም ውጭ ያለነው በልተን እንድንኖር እንሆናለን ማለት ነው። ዛሬ ወደ እናንተ የመጣሁት ምን ላሳያችሁ መሰላችሁ? ከሀገር ቤት ከቤተሰብ የመጣልኝን እቃ እስኪ ለእናንተ ላሳያችሁ ብዬ ነው። ብዙውን ጊዜ እንጀራ ጋግሬ ስበላ፣ ሽሮዎችን ወጥ ምናምን ስሰራ በርበሬ ድልህ ሳሳያችሁ በጣም እንትን ትላላችሁ ማለት ነው። ያው እንጀራ ከዚህ ሀገር ነው የምናዘጋጀው። ጤፍ ዱቄትም አለ ከዚህ ሀገር። በአሁኑ ሰዓት ጤፍም እየተፈጨ ነው ማለት ነው። ከዚህ ሀገር ራሳቸውን ችለው እንዲያውም ጤፍ ማብቀል ጀምረዋል። ጤፍ እያበቀሉ ነው። ወፍጮ ቤትም አለ። ሁሉም ነገር ይፈጫል ማለት ነው። ያው ጤፍ ዱቄት እኔ ከዚህ ሀገር ነው የማስፈጨው። የተፈጨውንም ከፈለኩኝ የተፈጨውን ወይም ሄጄ ለማስፈጨት ከፈለኩ ደግሞ ሄጄ ማስፈጨት እችላለሁ። 25 25ቱን ኪሎ፣ ያው 25ቱን ኪሎ $100 ነው እኛ የምንገዛው ማለት ነው። ጤፉን 25ቱን ኪሎ $100 ነው የምንገዛው። በጣም ምርጥ እንጀራ ነው የምንበላው። ግን ሌሎችን ማለት ነው በርበሬ፣ ሽሮ፣ ቅቤና ሌላ ሌላ ነገሮችን ያው ከኢትዮጵያ ነው የማስመጣ። አሁን ደግሞ ከቤተሰብ የመጣልኝን ላሳያችሁ ነው ማለት ነው። ተከታተሉ። ይሁላችሁ እንደምታዩት ገና እስከ ወረቀቱ ነው የአየር መንገዱ አያችሁት። ገና እስከ አየር መንገዱ ወረቀት እንደታሰረ ነው ያለው እና ከኢትዮጵያ የመጣልኝ ምን መሰላችሁ? ላስጎበኛችሁ ነው ማለት ነው። እንግዲህ ከቤት እየተዘጋጀ ከቤተሰብ ተዘጋጅቶ ነው የሚመጣልኝ። ያችሁት እንዳይፈነዳ ፀጉሬን በመጀመሪያ ሽታ ምናምን እንዳይገባብኝ አስሬዋለሁ። ይኸውላችሁን ታዩታላችሁ። ይሄ ሽሮ ነው። አሁን ለብዙ ጊዜ ያገለግለኛል። ቢያንስ ቢያንስ አንድ አመት እበለዋለሁ። ያው ማቀዝቀዣ ውስጥ አስገባውና ይሄ ሽሮ ነው አያችሁት። እግዚአብሔር ይስጥልኝ። ይሄንን እጆች ያዘጋጁ ሰዎች ቤተሰቦችን እግዚአብሔር ይስጥልኝ ለማለት ነው። ዛሬ ወደ እናንተ ላመሰግናቸው ነው። አንድም ቀን ስደት ላይ ወጥቼ እኔ የተገዛ ነገር ሽሮም በርበሬም ገዝቼ ተጠቅሜ አላውቅም። የሚመጣልኝ ከቤተሰቦች ነው። በርበሬም ይልኩልኛል። ያው በርበሬ ሲመጣልኝ ደግሞ እኔ ድልህ ነው የምደልኸው ማለት ነው። ብትን በርበሬ እንትን አይደለም እና ይኸውላችሁ ይሄ ቢያንስ ቢያንስ ወይ 6 ኪሎ ወይ 5 ኪሎ ወይ ከዛ በላይ ሊሆን ይችላል። ይሄ እንደምታዩት ማለት ነው። ይሄ ሽሮ ነው ማለት ነው። አያችሁት? ሽሮ አንድ በሉ ማለት ነው። አንድ በሉ። ሲቀጥል ምን አለ መሰላችሁ? በርበሬ። አሁን ይህን በርበሬ ደግሞ በቃ በቅመም ነፍሱ ጥፍት ብሎ መጥቷል። ከዛ እኔ ደግሞ ደልኸዋለሁ ማለት ነው። ድልህ ሰራዋለሁ። ይሄ ደግሞ እንደምታዩት ይኸውላችሁ፣ ይሄም በጣም ብዙ በርበሬ ነው። ትልቅ በርበሬ ነው። ይኸውላችሁ መጥቶልኛል። ከዛ ደግሞ ከእናቴ ቤት የተነጠረ ቅቤ ማለት ነው። ይኸውላችሁ ቅቤ እንግዲህ የከተማ ሲሸጥ ሙዝ ነው ምናምን ይቀላቅሉበታል ይባላል። ይሄ ግን ከእናቴ ቤት ተነጥሮ የመጣ ቅቤ ነው። ይሄ ቢያንስ ቢያንስ እንግዲህ ወይ 4 ሌትር ወይ 5 ሌትር ስንት ሌትር እንደሚይዝ አላቅም። ካቀለጥኩት በኋላ ነው የማውቀው። ይሄ ከቤታችን የተነጠረ የቤታችን ቅቤ ነው። ይቀጥላል፣ አላለቀም ገና ማለት ነው። ኦ እዚህ ደግሞ ሚጥሚጣ አለ። ከቤታችን ነው ሁሉም ነገር የሚዘጋጅ፣ ቤት ነው የሚዘጋጀው ማለት ነው።
እዚህ ጋር ደግሞ ሚጥሚጣ አለኝ። ይኸውላችሁ እንደምታዩት እዚህ ጋር ሚጥሚጣ አለ። ይኸውላችሁ እንግዲህ 1 ኪሎ ወይ ከ2 ኪሎ ሊሆን ይችላል፣ ወይም ደግሞ 1 ኪሎ ሊሆን ይችላል። ይሄ ደግሞ ሚጥሚጣ አያችሁ፣ ኦሆ ሀብታም ነኝ ማለት ነው። ከዛ ደግሞ ምን አለ መሰላችሁ? ምን እንደሆነ አላውቅም፣ ግን የአጥሚት እህል ነው ወይስ የገንፎ እንደሆነ አላውቅም። ወይ የአጥሚት እህል ወይ የገንፎ እህል ነው። አልተጻፈበትም፣ አልተጻፈበትም። ያው ላነብ ነው፣ ደውዬ ልጠይቃቸው ነው ማለት ነው። እዚህ ጋር ደግሞ ያው ወይ የአጥሚት እህል ወይ የገንፎ እህል ነው የሚሆን፣ የምን እንደሆነ አላወቅኩም። አልተጻፈበትም። ስላልተጻፈበት ደውዬ መጠየቅ አለብኝ። ይኸውላችሁ ቡላ መጥቶልኛል። ቡላውን ያው አስቀምጬዋለሁ፣ ከፍቼው ነው ማለት ነው። ከዛ ደግሞ የቅቤ ማንጠሪያ ምንድን ነው የሚባል? ኮሰረት ነው የሚባል፣ ኮሰረት፣ ይሄ በሶ ብላ ነው የሚባለው። በሶ ብላ የሚባለው ይኸው መጥቶልኛል። ቆሎ ነበረ ደግሞ ቆሎን በላሁት። ይሄ ደግሞ ዝቃቅቤ ይባላል። በአገር ቤት ዝቃቅቤ ነው የሚባል። ይሄም ደግሞ ከታላቅ እህቴ ቤት የመጣ ነው። ይሄ ዝቃቅቤ ከታላቅ እህቴ ቤት የመጣ ነው። ታላቅ እህቴ የምትኖረው ገጠር ነው። እንግዲህ ገጠር ምን አይነት ምርጥ ነገሮች አሉ እና ከዛ ነው የመጣልኝ ማለት ነው። ይሄ ከገጠር ነው የመጣ ዝቃቅቤ። እኔ ራሱ አሁን ይህንን እንትንልና ፍሬዎቹን አወጣና በመስኮት አበቅላቸዋለሁ። ዝቃቅቤ እኔ በጣም አበቅላለሁ። እንደገና ደግሞ ለቅቅል እጠቀምበታለሁ ማለት ነው። የሁላችሁ ዛሬ ይህን አሳየኋችሁ እና ከሀገር ቤት የመጣልኝ እቃ ይህን ይመስላል። ስለዚህ አሁን ይህን ሻንጣ ምን ላድርገው? በዚህ ሞልቼ እኔ ዕቃ ልላክላቸው እንዴ? ሁላችሁ እስከ ወረቀቱ ነው ያለ ገና ማለት ነው። በዚህ እኔ ሞልቼ ዕቃ ልላክላቸው ወይስ ምን ይሻላል? እና ሞልቼ ዕቃ ልላክላቸው ወይስ ምን ይሻላል? እንግዲህ ይህን ሻንጣ እንኳን ወደ እስራኤል ሀገር በሰላም አመጣ፣ እንኳን ወደ እስራኤል ሀገር በሰላም አመጣህ ብዬ ወይ ቆሻሻ ቦታ ጥለዋለሁ ማለት ነው፣ ወይ አጥቤ ደግሞ በማሽን ውስጥ ጥብ አድርገውና በዚህ ደግሞ ዕቃ ሞልቼ መላክ ነው ወደ ኢትዮጵያ ማለት ነው። እና ይህን ይመስላል። እስኪ የመጣልኝን ነገር ላሳያችሁ፣ ለእናንተም ላካፍላችሁ ብዬ ነው። እና ቤተሰቦቻችሁ እንደዚህ ባላችሁበት አካባቢ ሊልኩላችሁ ይችላሉ። የኪሎ ነው፣ ኪሎ ከፍሎ ማስመጣት ይቻላል። ነውላችሁ በጣም ምርጥ ምርጥ በርበሬ፣ በጣም ምርጥ ሽሮ መጥቶልኛል ማለት ነው። ይሄ ለአንድ አመት ይበቃኛል። አንድ አመት ሙሉ እንክት አድርጌ ማለት ነው። ይሄን እየበላሁ በቃ ዩቱብን እሰራለሁ ማለት ነው። ዩቱብ እንደሆነ የበላን ሰው ነው የሚወድ። ዩቱብ ላይ ካልበላችሁ መስራት አይቻልም። ስለዚህ በደንብ እንደዚህ እየበላን ነው መስራት የምንችለው። እህቶቼ ወገኖቼ፣ ስለምታዩኝ ስለምትከታተሉኝ፣ like፣ share፣ comment ስለምታደርጉኝ ደግሞ አመሰግናችኋለሁ። ሰላም ለሀገራችን፣ ሰላም ለምድራችን። እግዚአብሔር ሰላም ይስጥን። ኢትዮጵያን ሀገራችን እግዚአብሔር ይባርክልን። እና የምትፈልጉትን እቃ እንደዚህ ማስመጣት ትችላላችሁ። ደግሞ በትዕዛዝ ይሰራ ካላችሁ በትዕዛዝ የሚሰሩ ሰዎች ስላሉ ላገናኛችሁ እችላለሁ። የኔ ግን ይሄ የመጣልኝ ከቤተሰቦቼ ነው። ቤተሰቦቼ ሰላማችሁ ይብዛልኝ፣ ኑሩልኝ። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ። Bye bye።